ቫሞስ ሪል ስቴት ከዚህ ቀደም እስከ 98% ያህል የህንፃ አፓርትመንቱን ገንብቶ አጠናቋል። አሁን ላይ ደግሞ መሀል ቦሌ ላይ አዲስ አፓርትመንት ለሽያጭ ክፍት አድርጎላችኋል። አዲሱን አፓርትመንት እንደዚሁም ደግሞ ከዚህ ቀደም ገንብተው ያጠናቀቁትን አያይዤ ካሬያቸውን፣ ዋጋው ምን ያህል ነው የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ቅርብ ነው አይደለ? ከቫርኔሮ ምልክት ከሰጠሽ አላ እንትን አላለሽ።
ቀጥታ ያልከኝ መንገድ ይዤ መጣሁ።
አይ ቅርብ ነው። ከአስፋልትም እዛው አስፋልት ካሉ
በጣም አሪፍ። እንዴት ናችሁ?
ሰላም ነው። እንዴት ነሽ?
ይመስገን እንግዲህ የምንገኘው አሁን ቫሞስ
አለን ይመስገን። ቫሞስ ሪል ስቴት ላይ ነው የምትገኙት።
መልካም። እስቲ ስለ ቫሞስ የተወሰነ መረጃ ለመስጠት ነው ለተመልካቾች የመጣሁት። ወደዛ ከመግባቴ በፊት ግን ራስህን አስታውቅልኝ።
እሺ፣ ስሜ ዳዊት ዘላለም ይባላል። የቫሞስ ሪል ስቴት sales and marketing manager ነኝ። ቫሞስ እንግዲህ የናኑዳስ ንግድና ኢንዱስትሪ sister company ሲሆን ወደ ሪል ስቴቱ ደግሞ ከመጣ ይህንን ግዙፍ ሁለት መንታ ህንፃዎችን ለደንበኞቹ በማቅረብ ላይ የሚገኝ ትልቅ ሪል ስቴት ነው ማለት ነው። Almost ሁሉ ነገር ተጠናቆ አሁን ሰዎችን ሪባን ቆርጦ ለማስገባት በዝግጅት ላይ የሚገኝ site ነው ማለት ነው።
መልካም። አዎ፣ ከውጭም ሳየው አሁን ያለንበት ህንጻችሁ በደንብ ተጠናቋል። ስንት percent ነው?
Almost ከ98% ተጠናቋል። ከ6 ወር ባነሰ ጊዜ ውስጥ ሰዎቹ እኛ በ full finished ስለሆነ ቤቱን የምናስረክበው የውስጥ የ finishing እቃዎችን እየገጠምን ነው የምንገኘው እንጂ ቤቱ already ተጠናቋል ማለት ነው።
መልካም። የሰማሁት መረጃ ልክ ነው ማለት ነው።
አዎ በሚገባ። ያው እንግዲህ sample house ላይ ደግሞ እየገባ ምን ሊመስል ይችላል፣ real ነው ያ ነገር የሚለውን ደግሞ ማየት እንችላለን ማለት ነው።
Sample house ም አላችሁ?
አለን። አዎ።
ብታሳየኝ ደስ ይለኛል።
እሺ። ይህ sample house ኣችን ነው። እዚህ ይህ site እንግዲህ እንደ አጠቃላይ ከያዛቸው አንድ sample house ኡ ነው። ይሄ ባለ ሶስት መኝታ 198 ካሬ የምንለው የቤት type ኣችን ነው ማለት ነው።
ሰፊ ነው።
በጣም ሰፊ ነው። እንግዲህ ቤቱን በዚህን ያህል ደረጃ እኛ arrange ለማድረግ ሞክረናል። ደንበኞች ደግሞ የራሳቸውን furniture design ሲያስቀምጡበት ደግሞ ቤቱ ምን ሊመስል እንደሚችል imagine ማድረግ አይከብደንም።
በጣም ነው የሚያምረው፣ ሰፊ ነው። እናንተም ደግሞ በቃ ቤት እንዲመስል አድርጋችሁ ሰው ቢኖርበት ምን እንደሚመስል በቃ ሰው በደንብ አይቶት ነው ቤቱን መግዛት የሚችለው ይመስለኛል።
በሚገባ። ምንድን ነው ቫሙስ ይዞት ከመጣው አንዱ implication አንዱ ምንድን ነው፣ ሰዎች የሚገዙትን ነገር ሊያውቁት ይገባል። በምን አይነት ደረጃ ሊገነባላቸው ይችላል፣ ምንድን ነው ሊመስል የሚችለው አይተሹ ሲሆን፣ አሁን ለምሳሌ አንቺ ይህን ቤት ስታዩና እንደዚህ ነው ስልሽ በሀሳብ ስነግርሽና ቤቱን ሳሳይሽ ይለያያል አይደለ? ስለዚህ አሁን ቤቱን ሲያዩት ሰዎች የራሳቸው ምርጫ ይመርጣሉ ማለት ነው።
በጣም አሪፍ። እስቲ አሁን ያለንበት ህንፃ አፓርትመንታችሁ ምን ምን አለው? ሊፍቶች አሉት ወይ? እንደዚሁም የከርሰ ምድር ውሃ እና ሌሎች amenity ዎች ምን ምን ያሟላል?
በጣም ጥሩ። እንግዲህ ይሄ site ኣችን በመጀመሪያ ደረጃ እንደ ኢትዮጵያ ትልቁ ችግር ብለን የምናምነው የመብራት ችግር ነው አይደል? ያንን የመብራት ችግር ለመቅረፍ 1.25 ሜጋዋት የሆነ ትራንስፎርመር አለበት። ያ ትራንስፎርመር ለዚህ site ላይ ለሚኖሩ ሰዎች 144 አባወራዎች ነው የሚኖሩ። ለእነኛ 144 አባወራዎች የመብራት አገልግሎት ይሰጣል ማለት ነው። ስለዚህ የኤሌክትሪክ መኪና ቻርጀር ይኖረዋል። የከርሰ ምድር ውሃ with pump ይኖረዋል። እንደዚሁም ደግሞ የሀዘንና የደስታ መገልገያ፣ daycare፣ shopping center፣ recreational center፣ ጂምናዚየም፣ ስፖርት ቤት፣ library የምንላቸው facility ዎች አጠቃላይ አሟልቶ የያዘ site ነው ማለት። ስለዚህ እዚህ site ላይ ከውሃን 24 ሰዓት የውሃና የመብራት አገልግሎት ይኖራል። 24 ሰዓት security ካሜራን ጨምሮ የጥበቃ አገልግሎት ይኖረዋል ማለት ነው። ስለዚህ ምንም አይነት ነገር እዚህ ጋር የሚታሰብ ነገር የለም ማለት ነው።
መልካም። አሁን አሁን ላይ የሚገነቡ ህንፃዎች፣ የህንፃ አፓርትመንቶች እስከ ተወሰነ ደረጃ ድረስ ሱቅ ይኖራቸዋል። ይሄ ከስንተኛ floor ጀምሮ ነው መኖሪያ ቤቱ የሚጀምረው?
ከ first floor ጀምረው ነው አፓርትመንቶቹ ከመኖሪያ። Ground floor ላይ አብዛኛው እዚህ የሚኖር ሰው ሱቅ ቢኖረኝ ብሎ ስለሚያስብ እዚሁ ቢገለገል ብለን እንጂ እኛ ሱቆቹን ብዙ አላረግናቸው። Ground floor ላይ ብቻ ነው ሱቆች የሚኖሩን። እንደውም እኛ ለየት የሚያደርገን የመብራት ቆጣሪያችንን ባሳይሽ ስልካቸው ላይ ነው systemize የሚሆነው እንጂ አሁን እንዳሉት ቆጣሪዎች ካርድ አይጠቀሙም።
ዘመናዊ
ዘመናዊ ናቸው። ስለዚህ እዚህ ጋር የገዛው የቤቱ ባለቤት ስልኩ ላይ register ይደረግለታል። ስለዚህ balance ካለቀ ልክ ሞባይል ካርድ እንደሚሞላው ሁሉ እዛው ላይ ሆኖ ይሞላል እንጂ ምንም አይነት ቆጣሪ ማንበብም ሆነ ምንም እንትን የሚል ነገር የለምና በጣም ዘመናዊ ነው። እታች ላይ ስንወርድ እናያቸው ትራንስፎርመሩን የምናየዋለን፣ ቆጣሪዎቹ ምን ሊመስል ይችላሉ የሚለውንም ማየት እንችላለን ማለት ነው።
መልካም። በ floor ስ ምን ያህል አባወራ ነው ያለው?
በጣም ጥሩ። እንግዲህ ይሄ site አጠቃላይ ሁለት መንታ ህንፃ ነው ብዬሻለው። 2800 ካሬ ላይ ነው ያረፈው። A እና B የሚባሉ መንታ ህንፃዎች ናቸው ያሉት። 1400 1400 ካሬ ላይ ያረፉ ናቸው። በ floor ስድስት ስድስት ቤት አላቸው። አጠቃላይ ሁለቱ ህንፃ ላይ በ floor 12 ቤቶች ይኖራሉ። አንዱ floor ላይ ስድስት፣ አንዱ floor ላይ ስድስት ማለት ነው።
መልካም። ኮሪደሩ ሰፊ ነው። በመግቢያ እንዳየሁት በደንብ ለመንቀሳቀስ ምቹ ነው። በዛ ላይ ብርሃኑ በቃ በደንብ የቤት ስሜት እንዲሰማቸው ነው የሚያደርገው እና ከባለ ስንት መኝታ ጀምሮ ነው እዚህ ህንፃ ላይ ማግኘት የሚችሉት አፓርትመንት?
እኛ ጋር እንግዲህ የመጡ ሰዎቻችን አሁን የቀሩን ጥቂት ቤቶች ናቸው። Almost አሁን እኛ ምንድን ነው ይህን site አጠናቀን ሁለተኛ site በመጀመር ዝግጅቱ ላይ ሽያጭ ጀምረናል እና የኛውን site ወደ ማጠናቀቅ ጥቂት ቤቶች ናቸው። ግን ከባለ ሁለት መኝታ ጀምሮ እስከ ባለ አራት መኝታ አማራጭ አለ። ባለ ሁለት መኝታ 126 ካሬ፣ ባለ ሶስት መኝታ 10 አይነት የካሬም የዲዛይንም አማራጭ አለ። ለምሳሌ ለእኔ የሚመቸኝ የቤት ዲዛይን ለአንቺ ላይመችሽ ይችላል። ስለዚህ ከነኛ ከ10 አይነት type ኦቹ አንዱ topology ለአንቺ ይመችሻል ማለት ነው። የምትፈልጊው መምረጥ ትችላለሽ ማለት። እንዲሁም ባለ አራት ደግሞ 227 ካሬ ይኖረናል። ከ152 አዎ፣ ባለ ሶስቱ ከ152 እስከ 212 ካሬ ድረስ ነው።
አራት መኝታም አለው።
10 በመሀላቸው ያሉት 10 አይነት የካሬና የዲዛይን አማራጭ ይኖራል ማለት ነው። 152፣ 171፣ 177፣ 180፣ 180፣ 198፣ 212 ድረስ እያለን እንሄዳለን ማለት ነው።
መልካም። አሁን ያለንበት ባለ ሶስት መኝታ ነው። ስንት ካሬ ነው ያልከኝ?
ይሄ አሁን ያለንበት 198 ካሬ ባለ ሶስት መኝታ ነው። እንግዲህ ይሄ ባለ ሶስት መኝታ 198 ካሬ እንላለን። እንግዲህ እንደምታዩ ሳሎኑ በጣም በዚህ ሰፊ ነው። Master bedroom አለው፣ የራሱ ቁም ሳጥን ተገጥሞለታል። አሁን ቁም ሳጥኑንም ታየዋለን። እንደውም ስናየው በደንብ discuss ማድረግ እንችላለን። የሰራተኛ ክፍል አለው ከነ መታጠቢያዋ።
የራሷ?
አዎ፣ ራሷን ችላ separate ነው የምትለው እና በዚህን ያህል ደረጃ ነው የሚገኘው።
Okay፣ close kitchen አለው?
አለው።
የህፃናት መኝታ ክፍል ደግሞ ሁለት ማለት ነው። በጣም ጥሩ። ይሄኛው አሁን ዋጋው ምን ያህል ነው?
ይሄኛው እንግዲህ አጠቃላይ ዋጋው 19.8 ነው። 19,800,000 ብር ነው። እኛ አሁን እየሸጥን የሚገኘው በ full finished ነው ማለት ነው። በ full finished እና በ full furnished የምንላቸው አሉ። ሁለት አይነት ምርጫ እናስቀምጥላቸዋለን ለደንበኞቻችን ማለት ነው። በ full furnished ስንል ልብሳቸውን ብቻ ይዘው እንዲመጡ ማለት ነው። ሶፋውንም አልጋውንም ከዚህ በበለጠ እንትን ይደረጋሉ ማለት furnish ይደረጋሉ። ፍሪጅም፣ ቴሌቪዥንም ማንኛውም የቤት ዕቃ የሚባሉትን ጠቅላላ አስገብተናላቸው። Just ይሄንን ነገር ለምንድን ነው ያመጣነው? ውጭ የሚኖሩት ደንበኞቻችን ብዙ ጊዜ እዚህ ጋር መጥተው ዕቃ ለማሟላት ምናምን ይቸገራሉ እና እኛ እዚህ ጋር furnish ካደረግንላቸው just እዛ ሆኖ ቤቱን easily ማከራየት ይችላሉ ማለት ነው። ስለዚህ ሁለቱንም አማራጭ ማግኘት ይችላሉ። ግን ያው ምንድነው full furnished ከሆነ ጠቅላላ price ኡ አንዴ የሚከፍል ይሆናል። Full finished ከሆነ ግን የተወሰነ ጊዜ እንሰጣቸዋለን። ምናልባት በዚሁ አጋጣሚ ለደንበኞች ለመግለጽ ያህል ቫሙስ አዲስ ሆቴል አለን። ሆቴሎቻችን ላይ ያረፉ ሰዎች ያውቁታል። ሪል ስቴቱም ላይ ቢመጡ ተመሳሳይ almost ሆቴሉ ከ7 ከ8 ዓመት በላይ ረጅም ዓመት አስቆጥሯል። በዚሁ material ነው የተሰራው። አሁንም ወደ ሪል ስቴቱም ስንመጣ ያንኑ material ነው። Imported material ኦች ናቸው። አውሮፓን ስታንዳርድ ተሰርተው ከውጭ import ተደርገው የሚገቡ material ኦች ናቸው። እንግዲህ እንደዚህ የምታያቸው እቃዎች በአጠቃላይ። ስለዚህ እኛ future አስበን ነው። ስለዚህ ሰዎች easily ሊያከራዩት እንዲችሉ ሊኖሩበትም ደስ እንዲያሰኛቸው ብለን ነው። ዘመናዊነትን በተላበሰ መንገድ ነው ከጥንካሬ ጋር ማለት ነው።
እንግዲህ ሙሉ ክፍያውን ነግረኸኛል። ቅድመ ክፍያ ከፍለው እነዚህን ቤቶች የራሳቸው ማድረግ ይችላሉ?
በሚገባ ቅድመ ክፍያ 20% ከፍለው ቀሪውን ደግሞ ከቻሉ እኛ ከ6 ወር ባነሰ ጊዜ ውስጥ ማስረከብ ስለምንችል እስከ 6 ወር ድረስ ማጠናቀቅ የሚችሉ ሰዎች ካለ የ6 ወር ጊዜ እንሰጣቸዋለን። አይ ትንሽ እሱም ይከብደናል የሚሉ ሰዎች ደግሞ ያው ቤቱን አይረከቡትም እንጂ extend አድርገን እስከ 2 ዓመት ጊዜ ውስጥ ያከፋፈል system እናስቀምጥላቸዋለን። አይ እሱም ከአቅማችን በላይ ነው የሚል ደግሞ ካለ የባንክ option ደግሞ 50 50 የባንክ option እናመቻችላቸዋለን ማለት ነው።
የባንክ አማራጭም አለው።
የባንክ አማራጭም አለ።
በጣም ጥሩ። የዚህ ቤት ቅድመ ክፍያ ምን ያህል ይሆናል ማለት ነው?
ወደ 3.9 አካባቢ ነው የሚሆነው።
ስለዚህ በ3 ሚሊዮን 900 ሺህ ብር ባለ ሶስት መኝታ ከቫሞስ ሪል ስቴት የቤት ባለቤት መሆን ይችላል።
በሚገባ።
በጣም ጥሩ። Master bedroom ኡን ባየው ደስ ይለኛል። እሱን እያየን ደግሞ የባለ ሁለቱን እና የባለ አራትም አለ ብለኸኛል። የእነሱን ዋጋ አያይዘህ ትነግረኛለህ። ቤት በኩል
በዚህ በኩል ይህ master bedroom ኣችን ነው። እዚህ ጋር master bath ኣችንን እናገኘዋለን ማለት ነው። ወደዚህ ስንመጣ ደግሞ የ close gate ኣችንን እና ሰፊ አልጋ እንዲሁም ደግሞ ከፊት ለፊት እንደምትመለከችው balcony ያችንን እናገኛለን ማለት ነው። ስለዚህ ማታ ላይ እዚህ ጋር ወጥቶ በጣም ንጹህ የሆነው አየርን መቀበል የሚችሉበት ሰፊ balcony እዛ ጋር እናገኛለን ማለት ነው።
በጣም ሰፋ ያለ ነው።
በጣም በጣም።
ደግሞ መኝታ ክፍሉም ሰፊ ነው። በደንብ ከኋላ እንደሚታየኝ ቁም ሳጥን ገጥማችሁላችኋል። ከፈለጉ ግን closet ም ማድረግ የሚችሉት area ነው። ሰፋ ያለ ነው።
በሚገባ።
በጣም አሪፍ። እንግዲህ ሌላ ያላየነው ክፍል ምን ምንድን ነው ያለው? በድጋሚ አስታውሰኝ።
እንግዲህ ከዚህ በተጨማሪ ደግሞ ሁለት ተጨማሪ ባለ ሶስት ነው ብዬሻለሁ። ሁለት የልጆች መኝታ ቤቶች ይኖራል። Close kitchen ይኖረናል። የሰራተኛ with bath ይኖረዋል ማለት ነው። እንደገና ደግሞ modern kitchen ም አለው።
ለብቻ ሁለት kitchen ነው ያለው?
ሁለት kitchen፣ modern kitchen ም ይኖረዋል፣ traditional kitchen ም ይኖረዋል ማለት ነው።
አሁን ካለንበት ክፍል ውጪ ሌላ balcony አለ እዚህ?
አለ። አዎ፣ በሳሎኑ በኩል አለ፣ በሁለቱ መኝታ ቤቶች በኩልም አለ። ስለዚህ ልጆቹም easily ወጥተው መጽሐፍ እያነበቡ balcony ላይ መቀመጥ ይችላሉ ማለት ነው።
በጣም ጥሩ። እንግዲህ የዚህን ዋጋ ነግረኸኛል። ሌላ ባለ ሁለት እና ባለ አራት መኝታ አማራጭ አለን ያልከኝ፣ ከባለ ሁለት መኝታውን ጀምር። በክፍሉ ላይ ምን ምን አይነት ክፍሎችን ያካትታሉ? እንደዚሁም ደግሞ ምን ያህል ካሬ ነው?
በጣም ጥሩ። እንግዲህ ባለ ሁለት መኝታ 126 ካሬ ነው። ልክ ሁለት መኝታ ይኖረዋል፣ አንድ bath ይኖረዋል፣ እንደገና ደግሞ የሰራተኛ መኝታ ይኖረዋል ማለት ነው። ስለዚህ close kitchen ም open kitchen ም ይኖረዋል ማለት ነው። እሱም ልክ እንደ ባለ ሶስቱ ተመሳሳይ ነው የሚሆነው ማለት ነው።
ስንት ካሬ ነው?
126 ካሬ።
ዋጋው ምን ያህል ይባላል?
አጠቃላይ ዋጋ 12.6 ነው።
እሱንም ቅድመ ክፍያ ከፍለው ቤቱን የራሳቸው ማድረግ ይችላሉ።
ቅድመ ክፍያ 2.5 ከፍለው የራሳቸው ማድረግ ይችላሉ ማለት ነው።
ሌላ የብድር አማራጭ 50-50 አለ ብለኸኛል። እሱም ባለ ሁለት መኝታው ላይ ማግኘት
ሁሉም ላይ ነው። በቃ እዚህ site ላይ ላሉ ለቀሩን ቤቶች የባንክ option ም cash ም መጠቀም ይችላሉ ማለት ነው።
በጣም ጥሩ። ሌላ ባለ አራት መኝታ ነው አለ ያልከኝ። እስቲ ስለ ባለ አራት መኝታው ንገረኝ። ከዚህ ሰፋ ያለ ነው የሚሆነው መቼም። ካሬው ምን ያህል ነው? በቤት ውስጥ ምን ምን አይነት ክፍሎችን ያካትታል?
በጣም ጥሩ። ባለ አራት 227 ካሬ ነው። እሱ እንግዲህ ከዚህ ለየት ያደርገዋል። የራሱ dressing room ይኖረዋል። ከዛ ደግሞ መተኛ ክፍል ይኖረዋል ማለት ነው። Bath ይኖረዋል ማለት ነው። ስለዚህ separate ተብሎ የተሰራ ነው። እንደዚህ ሳይሆን ያኛው ለየት የሚያደርገው ምንድነው? Dressing አንድ ሰው ታጥቦ dress አድርጎ ወደ መኝታ ክፍል ይገባል። ጠዋትም ታጥቦ dress አድርጎ ወደ የሚፈልገው purpose መሄድ ይችላል ማለት በጣም ለየት ባለ ነው። እንዲሁ በተጨማሪ ሶስት አራት መኝታ ቤቶች ይኖሩታል ማለት ነው። Master bedroom ኡን ጨምሮ የሰራተኛ እንደዛው ተመሳሳይ ይኖረዋል። Close kitchen እና open kitchen ይኖረዋል ማለት ነው።
በጣም አሪፍ። ሌላ ሶስት ክፍሎች ማለት ነው የልጆች ክፍል የሚኖረው ባለ አራት። በጣም ቆንጆ። ካሬው ስንት ነበር ያልከኝ?
227 ካሬ።
ሙሉ ክፍያ ዋጋው ስንት ይሆናል?
አጠቃላይ 22.7 ነው የእሱ ዋጋ። 4.5 ከፍለው ራሳቸው ማድረግ ይችላሉ ማለት ነው።
እሱም ላይ ብድር አማራጭ አለ።
ሁሉም ላይ ነው። በቃ እዚህ site ላይ ለቀሩን ቤቶች የብድር አማራጮች አሉን ማለት ነው።
መልካም። ሌላ እንግዲህ ቦሌ ላይ አዲስ site አላችሁ እንደነገርከኝ። እንግዲህ የቦሌ site ኣችሁ location ኑ መሀል ከተማ ነው። የት አካባቢ ነው?
የቦሌ site ኣችን ከኤድና ሞል ጀርባ ፍሬንድሺፕ ኢንተርናሽናል ሆቴል ጋር ነው የሚገኘው።
Okay። በጣም ብዙ ሰው የሚፈልገው ቦታ ይመስለኛል።
በጣም በሚገባ።
So ምን ያህል ካሬ ላይ ነው ያረፈው? Compound ነው? አንድ ህንፃ ነው? እንዴት ነው ግንባታውስ?
እዛ ጋ አሁን በመገንባት ላይ የምንገኘው single building ነው። ያ እዛ ቦታ ላይ ብዙ ጊዜ አሁን compound area ዎች አይፈለጉም። ምክንያቱም ደንበኞች እዛ ቦታ ላይ የሚገዙ ደንበኞች ለኢንቨስትመንት ነው የሚከራየውም easily ለ guest house እንደገና ደግሞ ለኢንቨስትመንት የሚመርጡ ሰዎች ስለሆኑ አንድ ህንፃ ነው። በ floor ሶስት ቤት ነው ያለው። ከ135 ካሬ እስከ 160 ካሬ ያሉ ሶስት ቤቶች ናቸው የሚኖሩት ማለት ነው።
ህንፃው ላይስ ምን ምን amenity ዎች አሉት?
ልክ እንደዚሁ እንዳልነው የከርሰ ምድር ውሃ ይኖረዋል፣ የራሱ ትራንስፎርመር ይኖረዋል፣ የመኪና parking ኦች አሉት። ልክ እዚህ ላይ ያሉት amenity ዎች እዛም ላይ ይገኛሉ ማለት ነው። ተመሳሳይ ነው የኛ ስራችን ማለት ነው።
በጣም ጥሩ። እንግዲህ city life ለሚወድ ሰው በጣም መሀል ከተማ ነው። ቦሌ ላይ ደግሞ መኖር የማይመኝ ሰው ያለ አይመስለኝም። ግን ለመኖር ምን ያህል ምቹ ነው? እንደ ጫጫታ ያለው አካባቢ ነው የመረጣችሁት ቦታ?
እንግዲህ ያ ቦታ አሁን ሆቴሎች ናቸው። ሆቴሎች by default ደግሞ ጫጫታ የለባቸው። ባሮች ወይም ደግሞ night club ኦች ሲኖሩ ነው ጫጫታዎች የሚኖሩት። አይተሻቸው ከሆነ እነ ሃርመኒ ሆቴል አሉ፣ እነ ፍሬንድሺፕ ኢንተርናሽናል ሆቴል አሉ፣ ብዙ ሆቴሎች አሉ። ሆቴሎች ደግሞ security የተጠበቀ ነው። በጣም silent የሆነ ለኑሮ ምቹ የሆነ ሰዎች እዛ አካባቢ ማረፍን የሚመርጡት አካባቢው ነፃ ስለሆነ ምንም አይነት ድምፅ የሚረብሽ ነገር ባለመኖሩ ነው ማለት ነው።
Shop ኦችን በቅርባቸው ማግኘት ይችላሉ።
አዎ፣ እዛው ground floor ላይ shopping ይኖራቸዋል ማለት ነው።
ከባለ አንድ መኝታ ጀምሮ ነው እዛ ህንፃ ላይ ማግኘት የሚችሉት ቤቶች?
እዛ ጋ ያሉ ቤቶች luxury ናቸው። በ floor ሶስት ቤት ነው ብያለሁ። ሶስቱም ቤቶች ባለ ሶስት መኝታዎች ናቸው።
ባለ ሶስት ብቻ ነው
ባለ ሶስት መኝታዎች ናቸው።
So እንደዚህ አሁን እንዳየነው ነው ቤቱ የሚሆነው። በምን መልኩ ነው ውስጡ ዲዛይን የተደረገው? ምን ምን ክፍሎችስ አሉት?
ልክ ተመሳሳይ ነው። በቃ አሁን ለምሳሌ ባለ ሶስት መኝታ ሶስት መኝታ ቤቶች ይኖሩታል። የሰራተኛ መኝታ ቤት ይኖረዋል። እንደዚህ open kitchen፣ close kitchen ይኖረዋል ማለት ነው። በቃ ልክ በዚሁ status ነው የሚኖረው። ምንድን ነው ያኛው ለየት የሚያደርገው? ያው ቦሌ ስለሆነ ሰዎች ደግሞ ከዚህ በላይ እኛም ከሚፈልጉት በላይ Redesign ማድረግ ስለሚፈልጉ semi finished ነው ያደረግንላቸው። Interior ኡን በሚፈልጉት interior ማድረግ ይችላል። እንግዲህ አሁን አንቺ ይኸኛው full finished በገዛው የምትይበት status አላል። ከዛ ደግሞ ቦሌ ደግሞ ወደ ቦሌ ደግሞ ሲሄዱ ሰው ከዛ በላይም ይህን ላረገው ቢችልስ ቢለው ካሰቡ ብለን semi finished አድርገን ነው ያዘጋጀንላቸው ማለት ነው።
ሰው እንደ ፍላጎቱ።
እንደ ፍላጎቱ ናቸው። In case እናንተ በእናንተ ይሰራ በቃ እኔ በዛኛው sample ይሰራልን ካሉንም ደግሞ እኛ እንሰራላቸዋለን። ችግር የለብንም።
በጣም ጥሩ። እንግዲህ ካሬው ምን ያህል ነው? ዋጋውስ ምን ያህል ነው? ቅድመ ክፍያ ከፍለው ቤቱን የራሳቸውስ ማድረግ ይችላሉ ወይ?
በሚገባ። እንግዲህ አሁን በካሬ 110 ሺህ ብር ነው እየሸጥን የምንገኘው። ለምሳሌ 135 ካሬ ባለ ሶስት መኝታ ነው ማለት ነው።
ሙሉ ክፍያው ስንት አልከኝ?
135 ካሬውን ብንወስድ 14.8 አካባቢ ነው የሚሆነው። ቅድመ ክፍያው 1.4 ይሆናል ማለት ነው።
እንደ ንግድ ሱቆች እንግዲህ መኖሪያ ቤቶች ከ floor floor የዋጋ ልዩነት አይኖረውም።
አይኖራቸውም። በቃ first come first ነው። በመጡት ባለው የ stock ability መስተናገድ ይችላል። ሲጀመር እዛ ጋ ያለን G+18 የሆነ building ነው የምንገባው። ትንሽ ናቸው ቤቶቹም ትንሽ ናቸው። ያው ቀድሞ የመጡ ደንበኞቻችን ቀድሞ መመዝገብ የራሳቸው ማድረግ የሚችሉበት status ይኖራል ማለት ነው።
እንግዲህ location ኑ ያ እንዳልከኝ መሀል ከተማ ነው። እስኪ ስለዚህኛውስ location እናውራ።
Okay፣ ቅድም እንግዲህ እንዳልኩሽ ከባርኔሮ ቅርብ ነው አይደለ? በጣም highway ላይ የሚገኝ site ነው። Easily ወደ ሞጆ ደረቅ ወደብ መሄድ ትችላለሽ። Highway ጋር መቀላቀል፣ ወደ ሐዋሳ መቀላቀል ትችላለሽ። እንደዚሁ ደግሞ በቅርብ ደግሞ ኢትዮ ጅቡቲ ባቡርንም እዚሁ በቅርብ ርቀት ነው። ሰከንድ እንጦጦ ፓርክ በዚህ በኩል ማግኘት እንችላለን። እና ይሄ የምናየው እንግዲህ የመጣሽበት መንገድ ወደ ሞጆ ነው ቀጥታ የሚሄደው ማለት ነው። ሞጆ highway ጋር የሚገናኝ ነው። ካቶሊክ ዩኒቨርሲቲ አለ። ሰከንድ city bus፣ ይሄ አውቶቡስ ተራው city bus እዚህ ነው የሚመጣው። እና backside ላይ ደግሞ ስናይ ደግሞ ቻይና ኢኖቬሽን ማዕከልንም እናገኛለን።
ከቦሌ ምን ያህል ደቂቃ ነው?
15 ደቂቃ፣ በ15 ደቂቃ ውስጥ እዚህ መድረስ ይችላሉ ማለት ነው ከቦሌ ተነስተው።
በጣም ቅርብ ነው። መልካም፣ እንግዲህ የተለያዩ ቤቶችን መሀል ከተማ ላይ ቦሌ ላይ የሚገነቡትን አዲሱንም በተወሰነ መረጃ አደረስን። እዚህም ላይ ያለውን ደግሞ sample ቤቶቹን አየን። እንደዚሁም ደግሞ ዋጋቸውን ለተመልካቾች አደረስን። ከሀገር ውስጥ ላሉ ከሀገር ውጭም ላሉ ተመልካቾች ግን በምን መልኩ ነው ግዢ መፈጸም የሚችሉት?
እኛ እንግዲህ ሁለት አይነት አማራጭ አለ። አንደኛው አገር ውስጥ ያሉ ያው በአካል መጥተው ስለሚያዩ በአካል አይተው የራሳቸው የሚፈልጋቸው መምረጥ ይችላሉ ማለት ነው። ውጭ ላይ ደግሞ ተወካይ የሌላቸው ወይም ውጭ ላይ ያሉ client ኦቻችን እኛ እዚሁ ላይ online system ልናሳያቸው እንችላለን ቤቶችን። ይህንን ቤት አሁን ለምሳሌ ኦንላይን አሳይተናቸው document አዘጋጅተናቸው direct በ DHL document እንልክላቸዋለን። የመረጡትበትን ቤት ማለት ነው። የሚፈልጉትን የካሬ መጠን መርጠው ቤቱን document ልከንላቸው መልሰው document ለኛ ይልኩልናል ማለት ነው። እዛም ሁነው access ማድረግ ይችላሉ። እዚህም ተወካይ ልከው access ማድረግ ይችላሉ ማለት ነው።
Okay፣ በጣም አሪፍ። እንግዲህ እኛም እንዲመጡ እነዚህም ቤቶች መጥተው በአካል አይተው፣ በአካል መገኘት የሚችሉ በአካል አይተው ወስነው ከወደዷቸው ቤቶቹን የራሳቸው እንዲያደርጉ፣ እንደዚሁም መሀል ቦሌ ላይ ያለውን ይመስለኛል ከመኖርም ባለፈ እሱ ለኢንቨስትመንት፣ ለ resale value፣ እንደዚሁም ደግሞ እዛ አካባቢ በዶላር ነው የሚከራየው ይመስለኛል አይደለም?
በሚገባ።
ከዛም አንጻር የተሻለ ትርፍ የሚያተርፉበት ስለሆነ እነዛንም ቤቶች መጥተው ከእናንተ ጋር ተማክረው ከወሰኑ እንዲገዟቸው መልእክታችን ነው። ከዚህ ቪዲዮ ስር ስልክ ቁጥርህን እናስቀምጣለን። በዋትሳፕ እንደዚሁም በቴሌግራም በተመቻቸው መልኩ አንተን communicate አድርገው መረጃ እንዲያገኙ፣ እነዚህም ቤቶችም ከወደዷቸው እንዲገዙ መልእክቴ ነው። ጊዜህን ስለሰጠኸኝ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ። እንግዲህ እዚህ site ላይ የቀሩን ጥቂት ቤቶች ስለሆኑ ቶሎ መግባት የሚችሉበት ስለሆነ እንዳያመልጣችሁ እንግዲህ እድሉን ተጠቀሙበት ነው ማለት የምችለው ማለት ነው።
እኛም እንግዲህ መልእክታችን ነው። ጊዜህን ስለሰጠህን እናመሰግናለን። መልካም ገበያ።
አሜን ለሁላችን።